መርሐባ፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ አሽረፊል አንቢያ ወልሙርሰሊን ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን፣ አማ በዕድ። ባቡ ማ ጃ ፊ ተንጂም። ምን ይላሉ ሼኹ ረሒመሁላሁ ተዓላ? ስለ ተንጂም የመጣ ማብራሪያ ነው። ማለትም መስደሩ ነጀመ ዩነጅሙ ተንጂመን አይ ተዓለመ ዕልመ ንጁም ማለት ነው። የከዋክብትን ስለ ከዋክብት ተማረ ማለት ነው። ምንም ብሎ ነው የተማረው? ተዓለመ اعتقد ተእሲረ ንጁም፣ ከዋክብቶች ተጽዕኖ ይፈጥራሉ ብሎ ተማረ። ስለሱ ነው የሚናገረው። እንግዲህ ይሄ ከዋክብት በመውጣት እንዲህ ነው ወይ ፀሐይ ነብይ ይወለዳል ወይ ወልይ ይወለዳል ወይ እንዲህ አይነት ሰው ይሞታል ብሎ ማመን ማለት ነው። እና ስለ ከዋክብት መማር ዑለሞች የተለያየ አቋም አላቸው። እንግዲህ እስኪ ምን ይላሉ ኢማሙ ቡኻሪ? ቃል አልቡኻሪ ረሒመሁላሁ ተዓላ፣ ኢማሙ አልቡኻሪ ሰሂሃቸው ላይ ምን ይላሉ? ፊ ሰሒሂ ቃለ ቀታዳ፣ ቀታዳ እንዲህ ይላሉ፣ ኸለቀ አላሁ ሃዚሂ ኑጁመ ሊተላቲን፣ አላህ ሱብሓነሁ ወተዓላ እነዚህን ከዋክብቶች የፈጠራቸው ለሶስት ነገር ነው ይላሉ ቀታዳ። ከዋክብቶችን አላህ ሱብሓነሁ ወተዓላ የፈጠራቸው ለሶስት ነገር ነው፣ ለሶስት ነገር ብቻ ነው። አንደኛ ዚነተን ሊሰማ፣ ለሰማይ ጌጥ ነው። አላህ ከዋክብቶችን የፈጠራቸው ለሰማይ ጌጥ ነው። ለምን? አላህ ኢና ዘየነ ሰማዕ አዱንያ ቢዚነቲኒል ከዋኪብ፣ አላህ እኛ ሰማይን ይችን ቅርቧን ሰማይ ፈጠርናት በከዋክብት የተዋበች አድርገን ፈጠርናት ይላል። ስለዚህ አንደኛው የተፈጠረችበት ዓላማ ከዋክብቶች ሰማይን ለማስዋብ ሰማይን ለማስጌጥ ነው። ሁለተኛው ደግሞ ሩጁመን ሊሸያጢን ነው ይላሉ ቀታዳ። ከዋክብቶችን ሸይጣንን ለመምታት ነው። እንዲህ ሸይጣንን ይወረወራሉ፣ ሸይጣን ይመታሉ። አላህ ሱብሓነሁ ወተዓላ ሱረቱል ሙልክ ላይ ምን ይላል? ኢና ዘይነ ሰማአ ዱንያ ቢመሳቢሐ ወጀዐልናሃ ሩጁመን ሊሸያጢን ይላል። ከዛሊከ ሱረቱል ሷፋትም ላይ ደግሞ ወሳፋቲ ሷፋ ሶፋ ወዛጅራት ዘጅራ ፈታሊያቲ ዚክራ ካለ በኋላ ሩጁመን ሊሸያጢን ይላል። እዛ ላይ ወሕፍዘም ሩጁመን ሸይጣንን ለመምታት ነው እንትን የተፈጠሩት። ሁለተኛው ይሄ ነው። ሱረቱል እንትና ላይም ስለ ጅኖች አላህ ሲነግረን ወአና ለመስነ ሰማአ ፈወጀድናሃ ሙሊአት ሐረሰን ሸዲደን ወሽሁባ ይላል። እንግዲህ ጅኖች ሰማይ በምንጠጋበት ጊዜ እንደስተዛሬዋ አይደለችም ሰማይ፣ ዛሬ በከዋክብት ትንታግ ተሞልታ አገኘናት ብለው ነው መልስ የሰጡት እርስ በርሳቸው ሲነጋገሩ። ስለዚህ ሁለተኛው ከዋክብቶች የተፈጠሩበት ዓላማ ጅኖችን ሸይጣኖችን ለመቅጫ ነው። ሶስተኛው ወዓላማት ዩህተዳ ቢሃ፣ ዓላማት ምልክት ነው፣ ሰዎች የሚመሩባት የሆነ ማለት ነው። አላህ ሱብሓነሁ ወተዓላ በቁርአን ላይ ወቢነጅሚ ሁም የህተዱ ብሏል። በከዋክብት እኮ ይመራሉ ብሏል አላህ ሱብሓነሁ ወተዓላ። ምን ማለት ነው? በከዋክብት ይመራሉ ማለት ሰዎች በባህር ላይ ሲጓዙ እንደዚሁ ትላልቅ በረሃ በየብስ ላይ ሲጓዙ ምንም አይነት ምልክት አያገኙ። ስለዚህ ለነዛ ምልክቶቻቸው ምን ያደርጋሉ? ከዋክብትን ያደርጋሉ። ለዚህ መማር ችግር የለውም ይላሉ። ለምሳሌ ሰማይ ለሰማይ ጌጥ እንደሆነች እንዴት እንደምታምር መማር፣ ከዛልከ ሸይጣን እንደሚመቱ ማወቅ፣ ለዓላማት ደግሞ በየብስ ላይ በባህር ላይ በመርከብ በጀልባ ስንጓዝ አቅጣጫ እንዳይጠፋባቸው ከዋክብትን ነው የሚያደርጉት። ስለዚህ ያንን ለዚህ ቢማሩሳ ዕልመ ንጁምን ምንም ችግር የለውም ማለት ነው። ከዛ ውጭ ግን ይላሉ ቀታዳ ፈመን ተአወለ የፈሰረ ፊሃ ስለ ከዋክብት ገይረ ዛሊከ፣ በዚህ ላይ ከዚህ ውጭ ባለ ነገር ላይ ከዋክብት ሌላ ጥቅም አላት፣ ዝናብ ከዋክብት በመውጣቱ ይጠፋል፣ ሌላኛው ከዋክብት በመውጣቱ ይመጣል፣ ከዛሊከ ወልይ ይወለዳል፣ ወልይ ይሞታል ብለው ነብይ ይወለዳል፣ ነብይ ይሞታል ብሎ ማመን ፈቀድ ገይረ ዛሊከ አኽጧ ተሳስቷል፣ ወአضاع ነሲበህ ያለውንም ድርሻ አጣቧል ይላሉ። ወተከለፈ ቢማ ላ ዒልመ ለሁ ቢሂ፣ እውቀትን በሌለው ነገር ላይ ራሱን አስገድዷል ነው የሚሉት። ለምን አንድ ሰው እውቀት ሊኖረው የሚገባው አላህ ሱብሓነሁ ወተዓላ በሰጠው ልክ ነው። አላህ በሰጠው ልክ ነው እንጂ ማወቅ የሚችለው ከዛ ውጭ አላህ ያልሰጠው ነገር ሊያውቅ አይችልም። አላህ ሱብሓነሁ ወተዓላ ደግሞ ስለ ከዋክብቶች ልናቅ የምንችለው ይሄን ያክል ብቻ ነው። ከዚህ በላይ ማወቅ አንችልም የተፈጠሩበትን ዓላማ።
ስለዚህ ከዚህ ውጭ ነው ያለ ሰው የራሱንም እድል ነው ያጠበበው ይላሉ። انتهى። وكره قتادة ቀታዳ ጠልተዋል አሉ። እንግዲህ كراهة عند السلف تحريم ነው ይላሉ። كراهة تحريم بناء على أن الكراهة في كلام السلف ሰለፎች ከርሃ ነው የተጠላ ነው ካሉ አንድ ነገር ምንድነው كراهة تحريم ነው የሚሆነው። غالبا አብዛኛውን ጊዜ፣ አንዳንድ ጊዜ እርግጥ ቃዒዳውን ጥሶ ሊመጣ ይችላል፣ ለተሕሪም ላይሆን ይችላል እንጂ غالبا ለተሕሪም ነው የሚመጣው። ምኑ ከርሃ ነው ታሉ እና تعلم መማር منازل القمر፣ ይሄ منازل القمر የጨረቃን ፕላኔቶችን እዚህ ቦታ ነው የምታርፈው ማለት ነው። እንግዲህ منازل القمر ሲሉ ሁለት ነገር ይዟል። አንደኛ በጨረቃን ማለት ነው። የጨረቃን ማረፊያ ዛሬ ሌሊት እንዲሆናል በዚህኛው ሸጥር ላይ ይሆናል እያሉ ማወቅ። ሁለተኛው ደግሞ تعلم المنازل ነው። تعلم المنازل ነው። تعلم منازل النجوم ከዋክብቶች በዚህ ይወጣሉ እንዲሆናሉ ብሎ መማር ነው። أن يخرج النجم الفلاني في اليوم الفلاني وهذا النجم جعلها الله أوقاتا للفصول ተብለዋል። ይሄንን ብዙም አልወደዱትም። ማን ቀታዳ። ولم يرخص ابن عيينة فيه ኢብኑ ዑየይናም በዚህ ጉዳይ ላይ ያግራሩት ነገር የለም። وذكره حرب ሐርብ ከሳቸው ከአሕመድ ከኢማሙ አሕመድ አስሓቦች አንዱ ሐርብ ናቸውና عنهما ከቀታዳና ከእብን ዑየይና ዘግበው አውርተዋል። ورخص ፈቅደዋል። في تعلم المنازل መናዚሎችን ፕላኔቶችን ይሄንን መማር ይቻላል ብለዋል። ማናማን አሕመድና ኢስሐቅ ይቻላል ብለዋል። والصحيح ትክክለኛው ግን منازل القمر ን ይሄ ስለ ፕላኔቶች ማወቅ መማር ምንም ችግር የለውም። ግን ፕላኔቶችን ተምሮ እነዚህ ከዋክብት ይሄ ሲወጣ ጨረቃ በዚህ ሲወጣ እንዲህ ነው ተጽዕኖ ይፈጥራሉ የሚለው ነገር ግን ይሄ ማን ነው ተጽዕኖ ይፈጥራሉ አቅም አላቸው ብለን ማመን ይሄ አይፈቀድም፣ ክልክል ነው ማለት ነው። وعن أبي موسى رضي الله تعالى عنه አቢ ሙሳ እንዲህ ይላሉ፣ መልካም ስራቸውን አላህ ይውደድላቸውና قال قال رسول الله صلى الله عليه وسلم አላህ መልእክተኛ عليه الصلاة والسلام እንዲህ ብለዋል። ثلاثة ሶስት ሰዎች لا يدخلون الجنة ጀነት አይገቡም ብለዋል። ሶስትን ሰዎች ጀነትን አይገቡም። አንደኛ مدمن الخمر አዘውትሮ ኸምርን የሚጠጣ ሰው ጀነት አይገባም ተብሏል። እንግዲህ ኸምር መጠጣት ሐራም ነው፣ ወንጀል ነው። ታዲያ ለምን ነው ጀነት የማይገባበት ምክንያት ምንድነው? ሁለት احتمال ነገር አለው። አንደኛ ይህ ሰውዬ አይገባም የተባለበት ምክንያት መጀመሪያ في أول الزمرة አይገባም፣ በቃ በወንጀሉ ይቀጣል ማለት ነው። በወንጀሉ አላህ ይቅር ካላለው ይቀጣል ማለት ነው። ሁለተኛ ደግሞ ምናልባት مدمن ማለት በጣም የሚያዘወትር ነው። ከማዘውተሩ የተነሳ ኸምርን استحله ሐላል አድርጎታል። ሐላል ካደረገው ደግሞ ምንድነው ኩፍር ነው የሚሆነው ይላሉ ዑለሞች። ካፊር ደግሞ ምን አይገባም፣ ጀነት አይገባም። ስለዚህ ኸምርን አዘውትሮ የሚጠጣ ሰው ለኩፍር የቀረበ ነው። በጥቅሉ ከዚህ የምንረዳው ከባኢር ወንጀልን ሁል ጊዜ አንድ ሰው አዘውትሮ የሚሰራ ከሆነ የሚለምደው ከሆነ ጥሩ አይመጣም። ወደ ከሐራምነቱም ወደ ክህደት ሐራምነቱን ይረሳውና ወደ ሐላልነት ይወስደውና ሐላል ነው ካለ ደግሞ ሰውየው ይከፍራል ማለት ነው። ለዛ ነው ጀነት አይገባም የተባለው ይሄ ነው። ሁለተኛ ወቃጡ ረሕሚ ዝምድናን የሚቆርጥ ሰውም ዝምድናውን የማይቀጥል ሰው ጀነት አይገባም ተብሏል። ይሄም ወንጀል ነው እንጂ ጀነት አይገባም ማለት አይደለም። إن استحله فهو يكفر ይሄንንም ሐላል ነው ዝምድና መቁረጥ ካለ ይሄ ነስ ስለሚጥስ አይቻልም። አይገባም ማለት ግን ጀነት መጀመሪያ ከሚገቡት አይደለም ለማለት ነው። ومصدق بالسحر ሲሕርንም እውነት ነው የሚሉ ሰዎች ጀነት አይገቡም ተብሏል። ይሄ አይቻልም። ለምንድን ነው ይሄን ያሉት? مصدق بالسحر رواه أحمد وابن حبان في صحيحه ሶሒሃቸው ላይ ዘግበውታል። ታዲያ ማስረጃ አሁን ከያዝነው ጋራ ምንድን ነው ከተባለ مصدق بالسحر ነው። ምን ማለት ነው? علم النجوم ከዋክብትን መማር ከሲሕር አይነቶች አንዱ ነው። أن علم النجوم أن علم التنجيم نوع من السحر ማለት ነው። علم التنجيم ይሄ ስለ ከዋክብት እንዲህ ናቸው እንዲህ ነው ብሎ መማር ከሲሕር አንድ አይነቱ ስለሆነ ነብዩ عليه الصلاة والسلام ጀነት አይገባም ብለዋል ነው። መርሐባ እንግዲህ በዚህ ጉዳይ ላይ ዑለሞች የተለያየ ነገር ብለዋል። እንግዲህ በሌላም ዘገባ ባለፈው አሳልፈናል። من اقتبس شعبة من النجوم فقد اقتبس شعبة من السحر ስለተባለ ነገሩ እንደዚህ እንደቀላል የምናየው ነገር አይደለም። فيه مسائل: الأولى الحكمة في خلق النجوم፣ አላህ سبحانه وتعالى ከዋክብትን ለምን እንደፈጠራቸው ማወቅ ነው። الثانية ሁለተኛው ደግሞ الرد على من زعم غير ذلك፣ ከዚህ ውጭ ላይ ያለ على من زعم በሞገተ ሰው ላይ መልስ መስጠት ነው። ከዚህ ውጭ ማለትም ከዋክብትን ለሶስት ነገር ነው የተፈጠሩት፣ ከዚህ ውጭ ሌላ ዓላማ ነው የተፈጠሩት ካለ በዚህ መልኩ መልስ እንሰጠዋለን ማለት ነው። ሶስተኛው ذكر الخلاف في تعلم المنازل፣ መናዚሎችን ይሄ ደግሞ ስለ ፕላኔቶች የከዋክብት ማረፊያዎችን መማር ከዚህ ውጭ ነው። ኺላፍም አለው፣ ያው ሐራም አይደለም። الرابعة አራተኛው الوعيد في من صدق بشيء من السحر ولو عرف أنه باطل፣ ሲሕርን እውነት ነው ያለ ሰው ደግሞ ምን ያክል ዛቻ እንዳለበት ነብዩ عليه الصلاة والسلام ሶስት ሰዎች ጀነት አይገቡም ብለዋል። ከነዛ ውስጥ አንደኛው ምን ነው ያሉት? ومصدق بالسحر፣ በሲሕርን እውነት የሚል ሰው ጀነት አይገባም ተብሏል። علم النجوم ደግሞ ከሱ ነው የሚመደበው ማለት ነው። باب ما جاء في الاستسقاء፣ ስለ እስቲስቃ ደግሞ የመጣ ማብራሪያ። استسقاء بالأنواء በምን? በከዋክብት። استسقاء بالأنواء ማለት طلب السقيا ማለት ነው። ዝናብን ስለመጠየቅ ደግሞ በምን? በከዋክብት ዝናብን ስጠን ማለት ነው ብሎ መለመን። وقول الله تعالى አላህ سبحانه وتعالى ምን ይላል? وتجعلون رزقكم أنكم تكذبون ይላል። وتجعلون ታደርጋላችሁ ነው፣ رزقكم ምስጋናችሁን ታደርጋላችሁ በማመስገን ፋንታ የእናንተ ሆነ እንዲህ ምስጋናችሁ أنكم تكذبون ማስተባበል ሆነ እንዴ ይላል አላህ سبحانه وتعالى ማለት ነው። وتجعلون أي تصيرون ማለት ነው። رزقكم ሪዝቃችሁን ማለት ነው። الرزق ስጦታችሁን ማለት ነው። أنكم تكذبون ማለት شكركم እንደማለት ነው። ማስተባበል ሆነ እንዴ ይላል አላህ سبحانه وتعالى። ከዛ ቀደም ብሎ ሪዝቅ ማለት فلا أقسم بمواقع النجوم وإنه لقسم لو تعلمون عظيم إنه لقرآن كريم في كتاب مكنون ብሎ በከዋክብት ምሏል። ስለዚህ ከዋክብት እናንተ እንደምታስቡት ለእንዲህ አይነት ነገር አይደለም የተፈጠሩት ማለት ነው። عن أبي مالك الأشعري رضي الله تعالى عنه أن رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام قال እንዲህ ብለዋል። أربع አራተኛው في أمتي እኔ ኡመት ላይ من أمر أربع አራት ነገሮች في أمتي እኔ ኡመት ውስጥ من أمر الجاهلية የጃሂልያ ነገር ናቸው። لا يتركهن የኔ ኡመቶችም ውስጥ አይጠፉም፣ ሙሉ በሙሉ አይተዋቸውም። የኔ ኡመቶች ከፊሎቹ ይሰሯቸዋል ብለዋል ነቢዩ عليه الصلاة والسلام። አንደኛ الفخر بالأحساب በጎሳ መጎረር፣ እኛ የነገሌ ጎሳ ነን፣ እኛ የነገሌ ዘር ነን እየተባለ። ሁለተኛ والطعن في الأنساب በነሰብ ደግሞ እኛ የገሌ ዘር ነኝ፣ እኔ የገሌ ሸኽ ነኝ እየተባለ ሰዎችን በዘራቸው እናንተ እንዲህ ናችሁ እያለ ሰዎችን ማነወር። والاستسقاء بالنجوم በከዋክብት ዝናብን መጠየቅ፣ ይሄ የጃሂልያ ስራ ነው። አራተኛ والنياحة ኒያሃ ናት። አስለቃሽ ስሟ ምን ነበረ? አስለቃሽ ይባላሉ። እኛም ሀገር ላይ ያለ ብቻ ሴትን በሞት ላይ በሞተ ሰው ሲሞት ሰዎች የባስ እንዲነሳሱ ማድረግ። ለምሳሌ አሁን አንዳንዴ በሬዲዮም ይመጣል እኮ የሆነ ዋሽንት ምናምን ነገር አለ አይደል? እንደዛ ያደርጋሉ። በእንትን ደግሞ በአካል አሁን የሆነ ጥቁር እንትን ብለው ካፊሮቹ ላይ ማቅ ለብሰው የሆነ ነገር ለብሰው በቃ እየገጣጠሙ እንባ እኮ የለም እኮ ያ የልብ ስላልሆነ ማለት ነው። እየገጣጠሙ ያለቅሳሉ። ስለዚህ እቺ ምን ትባላለች? ናኢሃ ትባላለች። ከዛ ምን አሉ? وقال እንዲህ አሉ፣ النائحة አሉ እቺ ናኢሃ አስለቃሽ إذا لم تتب ካልተወበተች قبل موتها ከመሞቷ በፊት تقام يوم القيامة የቂያም ቀን ትቀሰቀሳለች። وعليها በሷ ላይ سربال ቀሚስ ለብሳ من قطران ከሬንጅ የሆነ ማለት ነው። ودرع من جرب ድርዕ ደግሞ ቀሚስ ትለበሳለች ከጀረብ የሆነ እሱን ተለብሳ ትቀሰቀሳለች። ያ እንግዲህ የሚያሳክክና የሚያቃጥል የሆነን ቀሚስ ለዋ ላይ ትሸለማለች በዚህ በጥፋቷ ምክንያት ነው የሚለው። رواه مسلم ቡኻሪ ሙስሊም ማነው ሙስሊም ሐዲሱን ዘግበውታል። ከዚህም ዋናው ማስረጃችን ምንድነው? በከዋክብት ዝናብ መጠየቅ። ዝናብ በከዋክብት አይጠየቅም። ከዋክብት ምንም እንትን የላቸውም ከዚህ ውጭ ማለት ነው የተለየ። መርሐባ። ولهما عن زيد بن خالد رضي الله تعالى عنه ዘይድ ብን ኻሊድ መልካም ስራቸውን አላህ ይውደድላቸውና قال ይላሉ صلى لنا رسول الله صلى الله عليه وسلم የአላህ መልእክተኛ አሰገዱ። አንዴ صلاة الصبح የሱብህን ሶላት بالحديبية ሁደይቢያ على إثر سماء ከዝናብ በኋላ كانت من الليل በዛች በሌሊት ላይ ዝናብ ነበረች ይላሉ።
فلما انصرف ነቢዩ عليه الصلاة والسلام ሶላት ሲጨርሱ أقبل على الناس ወደ ሰዎች ዘወር አሉና فقال እንዲህ አሉ፣ هل تدرون ماذا قال ربكم ጌታችሁ ምን እንዳለ ታውቃላችሁ? እንዲህ አሏቸው። قالوا الله ورسوله أعلم አላህ ምን እንዳለማ አላህና መልእክተኛው ናቸው የሚያውቁት አሉ። قال እንዲህ አሉ ነቢዩ عليه الصلاة والسلام قال አላህ እንዲህ ብሏል፣ أصبح ያነጋ ሆነ من عبادي ከባሮች ውስጥ مؤمن بي وكافر በእኔም አምኖ ያነጋለ በእኔም ክዶ ያነጋለ አሉ። فأما من قال ያለ مطرنا ይሄን ዝናብ እኮ አላህ ለገሰን بفضل الله በአላህ ችሎታና ورحمته በአላህ እዝነት ነው ይሄን ዝናብ ያገኘ ነው አለ ሰው فذلك مؤمن بي ያ በእኔ አምኗል። وكافر بالكوكب በከዋክብቶች ደግሞ ምን አድርጓል? ክዷል ብለዋል። وأما من قال ያለ مطرنا بنوء كذا وكذا እንዲህ እንዲህ አይነት ኮከብ እኮ በሰማይ በመውጣቱ ዝናብን አገኘን ያለ ሰው فذلك كافر بي በእኔ ክዷል፣ مؤمن بالكوكب በከዋክብት አምኗል ብለዋል ነብዩ عليه الصلاة والسلام። ስለዚህ ኮከብ በመውጣቱ በመግባቱ ዝናብ የሚመጣም የሚቀርም ነገር አይደለም። ምንም ተጽዕኖም የላቸውም። ተጽዕኖ የመፍጠርም አቅም የላቸውም። ይሄ የአላህ سبحانه وتعالى ትዕዛዝና የአላህ سبحانه وتعالى ስራ ብቻ ነው። ولهما من حديث ابن عباس معناه وفيه قال بعضهم لقد صدق نوء كذا እንዲህ አይነት ኮከብ ወርዷል እውነት ተናገረ። فأنزل الله هذه الآية فلا أقسم بمواقع النجوم إلى قوله تكذبون እስከሚለው ድረስ አላህ سبحانه وتعالى አውርዷል ነው። ስለዚህ ዝናብ በመውረዱ ማነው ኮከብ በመውጣቱ ምን በሚል ነገር የሚመጣም የሚቀርም ነገር የለም። فيه مسائل: الأولى تفسير آية الواقعة، الثانية ذكر الأربع التي من أمر الجاهلية አራት ነገሮች ከጃሂልያ ናቸው ያልነውን ስለማውሳት ተነግሯል። الثالثة ሶስተኛ ذكر الكفر في بعضها በውስጧ ውስጥ ከፊሎቹ ላይ ኩፍር እንዳለ ለምሳሌ الاستسقاء بالأنواء ኩፍር ነው ተብሏል። الرابعة أن من الكفر ما لا يخرج عن الملة ኩፍር ሆኖ ከእስልምና የሚያስወጣ አለ كفرا دون الكفر ሲሆን። الخامسة قوله أصبح من عبادي مؤمن بي وكافر ያለው بسبب نزول النعمة ኒዕማ በመውረዱ ምክንያት ነው። السادسة التفطن للإيمان في هذا الموضوع እዚህ ቦታ ላይ ለማመን ደግሞ ፈጠን ማለት እንዳለብን ማለት ነው። السابعة ሰባተኛው الثامنة التفطن للكفر في هذا الموضوع እዚህ ቦታ ላይ ምን ያክል ወደ ኩፍር የሚወስድ ነገር እንዳለ ደግሞ ፈጠን ብለን መረዳት እንዳለብን። التفطن لقوله لقد صدق نوء كذا وكذا። التاسعة إخراج العالم للمتعلم المسألة አንድ ዓሊም ለሙተዓሊሞች መስአላዎችን ፈዋኢዶችን ማውጣት አለበት። بالاستفهام عنها እሷን በመረዳት لقوله أتدرون ماذا قال ربكم ምንድን ነው እያለ በ استفهام መልኩ በመጠየቅ መልኩ አንድ ዓሊም ለተማሪዎቹ መስአላዎችን ማውጣት አለበት ነው። العاشرة وعيد النائحة አንዲት አስለቃሽ የሆነ ሴት በሷም ተዝቶባታል ነው የሚሉት። እነዚህንና ሌሎችንም ፈዋኢዶችን ከዚህ ከኪታብ እንረዳለን። ለዛሬ እዚህ እናቆማለን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። والسلام عليكم ورحمة الله وبركاته።